የኢህአዴግ አጋር በሆነው በአፋሩ አብዴፓ አመራሮች መካከል አለመግባባት መፈጠሩ ተሰማ። የገዢው ፓርቲ ኢህአዴግ አጋር የሆነው የአፋር ብሔራዊ ዲሞክራሲያዊ ፓርቲ አብዴፓ ስራ አስፈጻሚ አባላት መካከል አለመግባባት መፈጠሩ ተሰምቷል። በዚህ ምክንያት የክልሉን ቋሚ መስተዳደር መመስረት እንዳልተቻለ ምንጮች ገልጸዋል። አለመግባባቱ የተፈጠረው አብዴፓንና የአፋር ክልልን ላለፉት 20 ዓመታት ሲመሩ በቆዩት የቀድሞ ፕሬዝደንት አቶ እስማኤል አሊ ሴሮ ቡድንና እሳቸውን ተክተው በተመረጡት የአብዴፓ ሊቀመንበር አቶ ጣሃ መሐመድ ቡድን መካከል መሆኑን ምንጮች ለሪፖርተር ገልጸዋል። የአብዴፓ ሊቀመንበር አቶ ጣሃ መሐመድ የክልሉ መንግስት የትምህርት ቢሮ ኃላፊ ሲሆኑ፣ በሌሎች ክልላዊ መንግስቶች የስልጣን አወቃቀር መሰረት የፓርቲው ሊቀመንበር እንደመሆናቸው የክልሉ ርዕሰ መስተዳድርም ሊሆኑ ይገባል የሚል ክርክር በአቶ ጣሃ ቡድን አማካይነት መነሳቱን ምንጮች ጠቁመዋል። ይህ ጥያቄ ግን አብላጫ ድምፅ ባለው የአቶ እስማኤል አሊ ሴሮ ቡድን በኩል ተቀባይነት ማግኘት አለመቻሉንም ለማወቅ ተችሏል። በዚህ ምክንያት አቶ ጣሃ መሐመድና አቶ እስማኤል አሊ ሴሮ የሌሉበት የፓርቲው የስራ አስፈጻሚ ስብሰባ ከአንድ ወር በፊት ተካሂዶ አቶ እስማኤል ለተጨማሪ 3 ወራት በጊዜያዊ ፕሬዝደንትነት እንዲቆዩ፣ ካልሆነ ደግሞ የክልሉ ምክር ቤት አፈ ጉባኤ ጊዜያዊ አስተዳደር ይመስረት በሚለው ላይ ውይይት ተደርጓል። በስተመጨረሻም ከክልሉ ምክር ቤት ውጪ ስራ አስፈጻሚው ጊዜያዊ ፕሬዝደንት መሾሙን ለማወቅ ተችሏል። በዚሁ መሰረት የክልሉ ምክትል ርዕሰ መስተዳድርና የውሃ ቢሮ ኃላፊ የነበሩት አቶ አወል አርባ በጊዜያዊ ፕሬዝደንትነት ለ3 ወራት መመረጣቸው ለማወቅ ተችሏል። ይሁን እንጂ በወደፊቱ ጉዳይ ላይ መግባባት ባለመቻሉ የፓርቲው ስራ አስፈጻሚ ኮሚቴ ሰሞኑን በአዲስ አበባ እየመከረ እንደነበር፣ በዚህ ስብሰባ ላይም የኢህአዴግ ተወካዮች ለታዛቢነትና ለማስታረቅ መገኘታቸውን ምንጮች ገልጸዋል። በትጥቅ ትግሉ ወቅት አቶ እስማኤል አሌሴሮ የህወሓት አባል የነበሩ ሲሆን በትጥቅ ትግሉ የተሳተፉ የአፋር ክልል ተወላጅ ናቸው። የክልሉ ርዕሰ መስተዳድርና የአብዴፓ ሊቀመንበር በመሆን ለ20 ዓመታት አገልግለዋል። በግንቦት ወር 2007 ዓ.ም በተካሄደው ምርጫ ክልሉን በመወከል ለህዝብ ተወካዮች ምክር ቤት አባልነትም ተመርጠዋል። በአብዴፓ ውስጥ የተፈጠረውን አለመግባባትና እየተካሄደ ስለነበረው ድርድርና ምክክር ለአብዴፓ ጽህፈት ቤት፣ ለክልሉ የኮሚኒኬሽን ጉዳዮች ቢሮ፣ ለኢህአዴግ የውጭ ግንኙነት ጽህፈት ቤትና ለጠቅላይ ሚኒስትር ጽህፈት ቤት ጥያቄ ቢቀርብም ምላሽ ማግኘት አልተቻለም። ዘገባውን ያደረሰን ሪፖርተር ጋዜጣ ነው።